የደቡብ ብሔር ብሔረሰቦችና ሕዝቦች ክልላዊ መንግስት ርዕሰ ከተማ ከሌሎች የኢትዮጵያ ከተሞች አንጻር በዕድሜ ገና ከግማሽ ክፍለ ዘመን ጥቂት ዓመታትን የዘለለች ብትሆንም የማደጓ ፍጥነት፣ የመዘመኗና የአገልግሎት ዘርፍ አቀራረቧ አንዳንድ ወገኖች እንደሚሉት ተአምራዊ ለውጥ በማሳየት ላይ ያለች ውብና ጽዱ ከተማ ናት። በ1961 የዛሬ 58 ዓመት ገደማ እንደተቆረቆረች የሚነገርላት የሐዋሳ ከተማ በተለይም ባለፉት ጥቂት ዓመታት ያሳየችው ፈጣን እድገት፣ ተፈጥሮም በራሱ ጊዜ ያደላት ጸጋዋም ከመልካም የፖለቲካ ሁኔታዎች መመቻቸት ጋር መግጠሙን ለእድገቷ ፍጥነት እንደ አንድ ምክንያትነት የሚናገሩ አሉ። ከ400 ሺህ በላይ ነዋሪዎች እንዳሏት የ2007 የማዕከላዊ ስታቲስቲክስ አሃዛዊ መረጃዎችም ይጠቁማሉ። ከ56ቱም የክልሉ ብሔር ብሔረሰቦች በተጨማሪም ከመላው አገሪቱ የመጡ ቋሚ ነዋሪዎች በጋራ ተከባብረውና ተቻችለው በመኖር ተምሳሌነትን ያሳየች ከተማ በመሆኗ ትንሿና ሰላማዊዋ ኢትዮጵያ የሚል ቅጽል ስያሜንም አሰጥቷታል። ልዩ ልዩ ሃይማኖቶች፣ ባህል፣ ወግ፣ የአኗኗርና የአመጋገብ ዘይቤም፣ ልዩ ልዩ ቋንቋዎችና ማንነት ያላቸው የሐዋሳ ከተማ ነዋሪዎች ከከተማዋ የተፈጥሮ ጸጋ ጋር ተዳምረው በሰላም መኖራቸው ከተማዋን በብዙዎች ዘንድ ተመራጭ እንድትሆን ሳያደርጋት እንዳልቀረም ይነገራል። ከአዲስ አበባም ከተማ በስተደቡብ አቅጣጫ 274 ኪሎ ሜትር ርቀት ወደ ናይሮቢ በሚወስደው ዋና መንገድ በ157 ስኩዌር ኪሎ ሜትር ስፋት ላይ ተንጣላ የምትገኘው የሐዋሳ ከተማ በስተ ሰሜን ኦሮሚያ፣ በስተ ደቡብ የዲላ ከተማ፣ በስተ ምዕራብ የከምባታ ዞንና በስተ ምስራቅ በኩል ደግሞ የአለታ ወንዶ ወረዳ ያዋስኗታል። በፌዴራል መንግስት የሚተዳደር የዩኒቨርሲቲም፣ የአውሮፕላን ማረፊያም፣ ዘመናዊ ስድስት ሆስፒታሎች፣ ልዩ ልዩ ደረጃ ያላቸው ሆቴሎች፣ የአገር ውስጥና የውጭ ባለሀብቶችን ቀልብ የሳበ የኢንዱስትሪ ፓርክ በአጭር ጊዜ የከተማዋ አካል ሆነዋል። የፌዴራል መንግስቱም የከተማ ልማት ሚኒስቴር የሐዋሳ ከተማን ከሌላው በተለየ የቱሪዝምና የኢንዱስትሪ ከተማ በሚልም መሰየሟ ይታወሳል።
56 በላይ ብሔር ብሔረሰቦች በአንድነት ይኖሩበታል። በአንድነት ስንኖር በመቻቻል ነው የምንኖረው። በመከባበርና በመቻቻል አለ። ያ ማለት ምን ማለት ነው? ዜጎች በህገ መንግስት የተሰጣቸውን የትኛውም አይነት መብታቸውን፣ ሃይማኖታቸው ሊሆን ይችላል፣ የማንነታቸው ጉዳዮች ሊሆኑ ይችላሉ፣ ባለው አሰራር መሰረት ተግባራዊ እያደረጉ የሚኖሩበት ከተማ ነው። ከዛም በላይ ከተማችን በጣም ተወዳዳሪ ከተማ ነው። ይህን በደንብ መናገር የምንችለው ተወዳዳሪ የሆነ ከተማ ነው በሀገሪቱ ደረጃ። ተወዳዳሪ ያደረገው ከተማው በራሱ ገቢ የሚተዳደር ነው። ገቢውን ይሰበስባል። የሰበሰብነውን ገቢ ላለፉት 5 ዓመታት በተከታታይ ከ60% እና ከዛ በላይ ሀብታችንን ለከተማ መሰረተ ልማት ነው መልሰን የምናውለው። ለመንገድ፣ ለአረንጓዴ ልማት greenery የምንለው ነው። እንዲህ አጠቃላይ ለውሃ መብራት አቅርቦት ላይ ነው የምናውለው። ስለዚህ ይህን በምናይበት ጊዜ ከተማው በእድገትና ተወዳዳሪ ከተማ ሆኖ መኖሩን ማሳያዎች ናቸው ብለን እንወስዳለን። ከዛም በላይ ከምንም በላይ በአሁኑ ዘመን የጠፋው ሰዎች በአንድነት በመከባበር በመፈቃቀር ከየትኛውም ግንድ ይሁን በአንድነት መኖር የሚኖሩበትን እሴት ባጡበት ዘመን ውስጥ በፍቅር በመቻቻል የሚኖሩበት ከተማ በመሆኑ ከተማችን በዚህ ሁኔታ ተመራጭ ከተማ ነው እንላለን።
ከደቡብ ክልል ከተሞች መካከል ሐዋሳን ስናነሳ በተመሳሳይ በፍጥነት እያደገች ያለችው የወላይታ ሶዶ ከተማን እየዘነጋን አይደለም። በአጭር ዓመታት ውስጥ ከሐዋሳ ቀጥሎ የሶዶ ከተማ እጅግ ዘመናዊ ቅርጽ፣ እድገትና አገልግሎትን እያቀረበች ነው። የሶዶ ከተማ በደቡብ ክልል ከተሞች እድገት አንጻር ፈጣንና ሊታይ የሚችል ለቱሪዝምና ለኢንቨስትመንትም የራሷን ዝግጅት ያደረገች መሆኗንም እግረ መንገዳችንን በነበረን ቆይታ ታዝበናል።
የክልሉ መንግስትና ሕዝብ በጋራ ሰላምን ከልማት ጋር አጣምረው የሄዱበት ጥረት ውጤታማነቱን ማሳያ ተደርጎ ሊቀርብ የሚችል ነው ብለን ተጠቃሽ እናደርገዋለን። የሰላም ዋጋን የሐዋሳ ከተማ እድገት በግልጽ ያሳያል። የልዩ ሕዝቦች ሃይማኖት፣ ወግ፣ ባህልና ልማድ ነገር ግን ተቻችለውና ተከባብረው ለመኖር በመቻላቸው በቀጣይነት በጋራ እንዴት መልማት፣ እንዴት በጋራ ድህነትን ለማስወገድ ይቻል ዘንድ የሐዋሳ ከተማ አኗኗር ለሁሉም ምሳሌ ይሆናል። ዛሬ ከኢትዮጵያ ከተሞች ለመኖርና ለኢንቨስትመንት ተመራጭ የሆነው የሐዋሳ ከተማ የአገር ውስጥ የዕለት ተዕለት ጎብኚዎችና በየሳምንቱ መገባደጃ ሐዋሳን ሳያዩ ውሎ ማደር የማይሆንለት የሌላው አካባቢ ነዋሪ ጎብኚ ውበቷንና ጸጥታዋን ማራኪ ገጽታ አድርጎ ነው የሚያቀርበው። በውጭ ሀገር ጎብኚ ረገድም በ2007 እና 8 ለተከታታይ ዓመታት በየዓመቱ ከ200 ሺህ በላይ ጎብኚዎች ሐዋሳን ጎብኝተዋል። በ2007ም ከ200 ሚሊዮን ብር በላይ ከቱሪዝም ገቢ እንዳገኘችም ተገልጿል።
የእኛ ከተማ የተፈረጀው ፈርጁ የቱሪዝምና የኢንዱስትሪ ከተማ ተብሎ ዝም ብለን ቃሎቹን ሁለቱንም ቃል በምናይበት ጊዜ ሁለቱ እርስ በርስ የሚቃረኑ ሊመስሉን ይችላሉ። ግን እኛ mutually እንዴት ይዘን እንሂድ የሚል አስተሳሰብ ይዘን ነው እያስኬድን ያለ ነው። በቱሪዝሙ ብናይ ሐዋሳ የተፈጥሮ ጸጋ የበለጸገ ሀብት ያላት ከተማ ናት። ከምንም በላይ ሐይቁ የሐዋሳ ከተማውም ስያሜ ያገኘበት ሐይቁ ነው። ሌላ ከተማ ዙሪያ ያሉ የተፈጥሮ መስህቦች ናቸው። ተራሮች አሉት በዙሪያ። ታቦር የሚባል ነባር ተራራ አለ። አላሙራ የሚባል ተራራ አለ። ቡርቂቶ የሚባል ፍል ውሃ አለ። Wetland አለው፣ ለሐዋሳ ሐይቅ መጋቢ የሆነ የጨለለቃ wetland የምንለው። ያ ከ wetland ኡ በስተጀርባ ደግሞ ወንዶ ገነት በጣም በሀገር ደረጃ የሚታወቅ green area አለ። ስለዚህ እነዚህ በተፈጥሮ ጋር አሳስረን በምናይበት ጊዜ ነው። ሌላ ደግሞ ለቱሪስት እንደ potential ሆኖ የሚያገለግለው ቅድም ያልኩት የ56 ብሔር ብሔረሰቦች ናቸው። እነዚህ 56 ብሔር ብሔረሰቦች የራሳቸውን አኗኗር ዘይቤ ያላቸው ናቸው። የራሳቸው ባህል አላቸው፣ ወግ አላቸው፣ ልማድ አላቸው፣ አለባበስ አላቸው፣ አመጋገብ ስርዓት አላቸው። በጣም የሚገርም አይነት የአኗኗር ዘይቤ የሚከተል ማህበረሰብ ያለበት ከተማ ነው። ስለዚህ በዚህም የተነሳ በየዓመቱ እዚህ ከተማ ውስጥ የሚከበሩ ትላልቅ በዓላት አሉ። መነሻቸው ሃይማኖታዊም ሊሆኑ ይችላሉ። መነሻቸው የብሔር ብሔረሰቦችን ጋር ተያይዘው ያሉ ነገሮች ሊሆኑ ይችላሉ። እነዚህ በዓላት በአሁኑ ጊዜ ሁላችሁም እንደሚታውቁት በዓለም ደረጃ በዩኔስኮ የተመዘገበው የሲዳማ ሕዝብ ዘመን መለወጫ ፊቼ ጫምባላላ በዓል የሚባል በዓል አለ። በዓመት አንድ ጊዜ የሚከበር በጣም ከፍተኛ የሆነ ብዙ ቱሪስት ከውጭም ከሀገር ውስጥ የሚመጣበት፣ ከዛም አልፎ ደግሞ በሃይማኖታዊ የሆኑ በኢትዮጵያ ኦርቶዶክስ ቤተክርስቲያን በሐዋሳ ላይ የሚከበሩ ዓመታዊ በዓላት አሉ። ከዛ በሐምሌ 19 የሚከበረው የታህሳስና የሐምሌ የገብርኤል በዓል አለ፣ ጥምቀት አለ። ስለዚህ እነዚህ event ኦች በሙሉ ከፍተኛ የሆነ እንግዳ የሚመጣበት ነው። ከዛም አልፎ ያው ብዙ ብዙ ምሁራን የሚሉት ወደዚህ ከተማ የሚመጣ ሰው ለመምጣት ይናፍቃል፣ ጉጉት ያድርበታል። ምን ፈልጌ ነው? ዛሬ ከተሞች ከኛ አህጉር ተጨባጭ ሁኔታ አንጻር፣ ከኛ ሀገር ተጨባጭ ሁኔታ አንጻር ሐዋሳ የሆነ ለመኖሪያ ምቹ livable የሚባለው ከተማ ከኛ ሀገር ተጨባጭ ሁኔታ ያንን መስፈርት የሚያሟላ ነው። ዝም ብሎ ውጫዊ የሆነ ገጽታን ብቻ እያልኩ አይደለም ያለሁት፣ በሰዎች ውስጥ ያለው አመለካከትን ጨምሮ ማለት ነው። በሰዎች ውስጥ ያለው አመለካከትን ጨምሮ ለመኖር ተመራጭ የሆነ ከተማ ነው። ለከተማችን እድገትም ይሄ ትልቁን አስተዋጽኦ ነው ያደረገው። ሐዋሳ ከተማውን እያደገ መጥቷል፣ በሀገር ደረጃ ከሚያድጉ ከተሞች።
ባለፉት ጥቂት ዓመታት ሐዋሳም የራሷን መሪ የእድገት አቅጣጫን አስቀምጣ መሰረታዊ የሆኑ የሕዝቦቿን ተጠቃሚነት ሊያረጋግጡ በሚችሉ ልማቶች ላይ በማትኮሯ ነዋሪው የልማቱ ባለቤት እኔ ነኝ፣ ጠባቂውም ዋስትናውም እኔ ነኝ በማለቱ ለአካባቢው ሳይቀር የሰላምና የልማት ዋስትና ለመሆን የበቃበት እድልም አለ።
ኢትዮጵያዊነት በእኔ በግለሰብ ወይም በሀገር ውስጥ ያለን ዜጎች ፍላጎት ወይም ውጭ ያለን ግለሰቦች ፍላጎት ኢትዮጵያዊነት አይጠፋም። የማይጠፋው እኔ ኢትዮጵያዊነቴን ባለሁበት እዚህ በሀገር ውስጥ የሚሆን ከሀገር ማዶ ሆነን ኢትዮጵያ የሚባለው ነገር የኢትዮጵያን ባንዲራ ይችን በምናይበት ጊዜ ምን ያህል ምን እንደሚሰማን እናውቃለን። ስለዚህ የ individuals ፍላጎት ሊኖር ይችላል። ኢትዮጵያ የሚባል ነገር እየጠፋ ነው ሊያስብል በብዙ መንገድ ሊናገሩ ይችላሉ። ቅድም እኔ የተናገርኩ እኔ የሐዋሳ ከተማ ህዝብ መሪ ነኝ። ወደ nearly 400,000 ህዝብ እመራለሁ። ከ56 ብሔር ብሔረሰቦች በላይ ህዝብ አስተዳዳሪ ነው። መርጦኝ ህዝቡ እዚህ ያስቀምጣል። ስለዚህ በዚህ ወንበር ላይ ተቀምጬ እስካለው ድረስ ይሄን ህዝብ እኔ በትውልዴ ቢፈለግ ሲዳማ ሊሆን ይችላል። በሲዳማነት ወይንም ከወላይታ ስለመጣ በወላይታነት ይሄን ህዝብ ልምራ ብል አልችልም። እኔ በኢትዮጵያዊነት ነው እዚህ የተቀመጠው። ይሄን ህዝብ በዛ ነው እየመራን ያለ ነው። አጥፊ አስተሳሰብ ተብሎ በዓለም ደረጃ በ academics ዓለም የሚታወቁ አጥፊ አስተሳሰቦች አንደኛው ዘረኝነት ነው። ዘረኝነት ያጠፋል። የትም ቦታ የሚኖር ዘረኝነት ካለ ሰው መበልጸግ አይችልም። በራሱም አይበለጽግም፣ ለሌላውም አይተርፍም። ስለዚህ አንደኛው ዘረኝነት አጥፊ ነው። መከፋፈል ተወልዶ የመጣንበት genetical line ኑ የተፈጥሮ ጉዳይ ነው። እኔ አሁን አንተዋወቅም ከእናንተ ጋር። እኔ ወድጄ አይደለም ሲዳማ የሆንኩት፣ ፈልጌ አይደለም መጣው፣ ተፈጥሮ ጉዳይ ነው። ከመጣው በኋላ እኔ የሚጠበቅብኝ ማድረግ ብቻ ነው። ከተማችን ሰላማዊ ከተማ ነው ስንል ሰላማዊ እንዲሆን የእኔ ሚና ከምንም በላይ ነው። ለዛ ህዝቤን ሁሉንም ህዝብ በአንድ አይን ማየት ነው ያለብኝ። እኔ ጋር እዚህ መጣችሁ ተሰልፋችሁ ነው የገባችሁት። ውጭ የሚጠብቀኝ ሰው አለ። የሚጠብቀኝ ሰው ተራውን ሲደርስ ገብቶ እንደ ነዋሪነቱ ተገልግሎ መውጣት ነው ያለበት። ያን ማድረግ ነው የሚጠበቅበት። ስለዚህ ሀገራችን አሁን ከውጭ ሆኖ እንደሚወራ አይደለም፣ እንደሚነፈሰው አይደለም። ሰላማዊ ከተማ ሀገር ቤተሰብ ውስጥ እኮ ከጠዋት እስከ ማታ ድረስ የሆነ ነገር እናወራለን። የተግባባን ያለን እየመሰለን እንኳን ያልተግባባ ስሜታችን እኮ ቤተሰባችን ላይ እናንጸባርቃለን። እንኳን ሀገር ላይ ይቅር፣ እንኳን ዞን ላይ፣ እንኳን ክልል ላይ ይቅር። ስለዚህ ሀገራችን ሰላማዊ መሆኗን እና ሰላም በሌለበት ደግሞ እድገት የሚባል ነገር የለም። እድገት ሰላም ነው የሚቀድመው። ሰላም ባለበት እድገት አለ። አሁን እኛ እያልን ያለነው የኢኮኖሚ እድገት ዝም ብለን ፈልገን በአንደበታችን ስለለፈለፍን ብቻ አይደለም። ሐዋሳ ላይ እድገቱን እናንተ በዓይናችሁ አይታችኋል። ስለሰራን ነው የመጣው። ይሄ እድገት እንዲመጣ ደግሞ ምን አለ ካላችሁ ሰላም ነው። ሰላም እንዲኖር ምን አለ? ህዝቡ ተስማምቶ መኖር መቻል አለበት። ማንነቱ ተከብሮ ባለው ልማት ውስጥ ደግሞ ተጠቃሚ ሆኖ ይህንን የሚያክል ከተማ ውስጥ ተጠቃሚነት ላይ ኢፍትሐዊነቶች ቢኖሩ ኖሮ ይህ ከተማ በዚህ ደረጃ ላይ አይደርስም። እንደ ማንኛውም አካባቢዎች ነውጥ እናስተናግዳለን። ነውጥ እያየን አይደለም እና ሰላም ከምንም በላይ ነው። ከተማ የሚታወቀው harmonious city ነው የሚሉት ብዙ ሰዎች እንግዶች ሲመጡ comment ይሰጡኛል። ይሄ ከተማ በቃ የሆነ ለመኖር ምቹ ከተማ ነው፣ ህዝቡ የሚገርም ነው የሚባለው። ይሄ የሆነው ከምንድን ነው? ሰላም ስላለ ነው። ሰላምን የሚደፈርሱ ጉዳዮች ላይ no time፣ ምንም ድርድር የለንም። እኛ ጊዜም አንሰጥም፣ እኔም ጊዜ አልሰጥም።
ቱሪዝም ሲነሳም የሐዋሳ ከተማ ታሪካዊ፣ ባህላዊና ተፈጥሯዊ መስህቦች ይጠቀሳሉ። የደቡብ ክልል ማዕከላዊ ከተማም በመሆኗ ወደ ተለያዩ የክልሉ የቱሪስት መስህቦች ጋር ለመዳረስ ሐዋሳን ማቋረጥ የግድ የሚሆንበት ሁኔታ አለ። ከአዲስ አበባ ወደ ሐዋሳ መንገድ ላይ ያሉ የላንጋኖም፣ አብያታና ሻላ ሐይቆች፣ በተጨማሪም ሐዋሳ በተፈጥሮ ፍልውሃ የወንዶ ገነቱ ተጠቃሽ በመሆን ልዩ ተፈጥሮ ገጽታ ሰጥቷታል። የአየር ንብረቷና ምቹ መልክዓ ምድሯ ጋርም ተማክረው የፈጠሯት ይመስል ከተማዋ ለኢንቨስትመንትም አማላይ መሆኗ አልቀረም።
በጣም ሲደረግ ያው industrial park ሆኖ እኛ ሀገር የመጀመሪያ ዙር ግንባታ 250 ሚሊዮን US ዶላር ነው የፈጀው shed ኦቹ ግንባታ ብቻ። እንኳን በ250 ሚሊዮን ዶላር maybe በኢትዮጵያ ብር 4-5 ቢሊዮን ሊሆን ይችላል። የሚሰሩ ፕሮጀክቶች ይቅሩና በ10 እና በ20ዎቹ የሚሰሩ ሚሊዮን የሚሰሩ ፕሮጀክቶች 3 ዓመት ካለቁ በቃ ይሰየው ነው። 4 ዓመት ካለቁ በጣም ይጓተታል። ይሄ ግን በ9 ወር ነው የተጠናቀቀው ግንባታው። የ shed ኦቹ 9 ወር ግንባታ ተጠናቋል። ይሄ 9 ወር እንዲያልቅ ፌዴራልም የክልሉ መንግስት፣ ከተማ አስተዳደሩ ሁላችንም ርብርብ አድርገናል። ከቦታ ዝግጅት ጀምሮ ግንባታ material እንዲቀርብላቸው የማመቻቸት ጉዳይ፣ ተገቢውን የሰው ኃይል በማቅረብ ወዘተ የሚባሉ ስራዎችን በመስራት ከዛ በኋላ አሁን 18 ኩባንያዎች በሂደት ውስጥ ነው ያሉት።
ኢንዱስትሪ ፓርኩ የሌላ ኢንዱስትሪ አይደለም ያለው፣ garment ኢንዱስትሪ ነው በብዛት። አንድ ሁለት በ bamboo ላይ የሚሰሩ አገር በቀል ድርጅቶች አሉ። የተቀሩት በሙሉ መቀመጫቸውን አውሮፓ ማነው ኤሽያ ያደረጉ፣ በአሁኑ ጊዜ በብዛት የአውሮፓንና የአሜሪካን ገበያ የተቆጣጠሩ፣ በዚህ በዘርፉ የሚታወቁ ኩባንያዎች ናቸው። ለምሳሌ PVHን፣ ብዙዎቻችን PVHን እናውቃለን። PVH ማለት የዚህ የቶሚ ሂልፊገር የሚባለው brand ባለቤት ነው በዓለም ላይ። በዚህ brand ማመርተው የምርት አይነት የለም። ከሙሉ suit ጀምሮ ፓንት የሚበላው የውስጥ ልብሶች ወዘተ በቃ ማንኛውም ምርት የሚያመርት ነው። 18 ኩባንያዎች አሁን በሂደት ነው ያሉት። ከ18ቱ ስምንት ኩባንያ አመት እየሆኑ ነው ኤክስፖርት ማድረግ የጀመሩት። አራት ሰራተኞች ስልጠና ላይ ነው ያሉት። አሁን ቅርብ ጊዜ ይጀምራሉ ሙሉ የምርት ማምረት። ስድስት የቀሩት ደግሞ በ process ላይ ያሉ፣ ማሽነሪ አምጥተው ተክለዋል። ገና erection ላይ ነው ያሉት። Check የሚያደርጉት ነገር አለ። ከዛ ሰው ኃይል ይመለመላል፣ grading አለ፣ ወዘተ የሚባሉ ነገሮች አሉ። እሱን ከጨረሱ በኋላ የሚገቡ ናቸው። ፓርኩ ከአካባቢና ከማህበራዊ እይታ አንጻር ስናይ አካባቢያዊ ecologically friendly የሆነ ፓርክ ነው። ለምንድን ነው? ብዙ ጊዜ ኢንዱስትሪ ሲገነባ አካባቢ ታሳቢ አይደረግም። ይሄ ኢንዱስትሪ አካባቢ ታሳቢ ያደረገ፣ ከኢንዱስትሪ የሚወጣው liquid discharge ኡ እዛው ነው treat የሚደረግ። በኋላ በአይን የምታዩት የሚሆነው የማየት የሚቻለው ነገር ነው እና ያ ነገር ተመቻችቶለታል። ወደ ውጭ የሚወጣ ነገር የለውም። እንደገና ደግሞ ራሱን ችሎ ከየትኛውም ንክኪ ነፃ ሆኖ በራሱ administration የሚመራ ነው። የተሟላ አገልግሎት የሚሰጥ ነው። የ custom አገልግሎት፣ ባንክ፣ ኢንሹራንስ and ሌሎችም የሰው ኃይል መቅጠሩን ራሱ በ one stop shop service የሚሰጥ ኢንዱስትሪ ነው። በእርግጠኝነት ከተማችንም ወደ አንድ ደረጃ ያደረሰ ኢንዱስትሪ ነው። ኢንዱስትሪ ራሱ ከተማ ካለበት አንድ ደረጃ ከፍ አድርጎ ነው። በኋላ more በአይናችሁ ስታዩ የምታዩት ነው የሚሆነው። እያደገ ያለ ፓርክ ነው የሚሆነው።
ሐዋሳን አንዴ የጎበኘ ሁሉ በድጋሚ መቼ እንደሚመለስ ማሰላሰሉን የጎበኛት ሁሉ የሚናገረው ነው። ይህ ደግሞ የሐዋሳ ሰላሟ ብቻ ሳይሆን የከተማዋ ነዋሪውም በራሱ ጊዜ የፈጠረው ምቹነት የሰው ልጅን በቀላሉ የመግዛት ዕድልን ሳይፈጥር አልቀረም። ሐዋሳ የውስጧ ጥንካሬ እያደገ መምጣቱ በሌላ በኩል ለእንግዶቿ ይበልጡን ምቹ ለመሆን ያላትን ሁሉ እያቀረበች ነው።
ግብዣ ተደርጎላቸው ሀገር ውስጥ ገብተው እንቅስቃሴ የጀመሩ ከአሜሪካ ሳውዝጌት የሚባል የገበያ ማዕከል የሚገነባ ኩባንያ አለ። አሁን process ላይ ነው ያለው። እንደዚሁም ደንቨር እዛውም አሜሪካ የሚኖሩ የሲዳማ አካባቢ ተወላጅ የሆኑ ባለ እንትኖች አሉ፣ ውጭ የሚኖሩ ዜጎች አሉ፣ ዲያስፖራዎች። እነርሱም እንደዚህ መሬት ያዘጋጅተናል እኛ፣ እንቅስቃሴ ላይ ነው ያሉት። ከሳውዝ አፍሪካ አንድ የሕክምና ተቋም ጥያቄ አቅርቧል። አጋጣሚ ሆኖ ከኔ ጋር በመጻጻፍ እየተገናኘን እነርሱም አሁን ፕሮፖዛላቸውን submit አድርገዋል። ይሄ በቀጥታ በመንግስታዊ ግንኙነት የመጣ ነው። በሌላ በኩል ደግሞ ውጭ ሀገር የሚኖሩ እዚህ ከተማ ላይ መጥተው በተለያየ manufacturing ኢንዱስትሪ ላይ ተሰማርተው ያሉ አሉ። በጨርቃጨርቅ፣ በዚህ በህትመት ኢንዱስትሪ ላይ የተሰማሩ አሉ እና ከጊዜ ወደ ጊዜ እየጨመረ የመጣበት ሁኔታ ነው ያለው እና አለ የሚያስብል ነው። ግን በቂ አይደለም። በተለይ በቱሪዝሙ ዘርፍ ላይ ቅድም እንዳላችሁት ከተማ ውስጥ አሁን ጥሩ ጥሩ ሆቴሎች አሉ። እነዚህ በቂ አይደሉም። በእርግጠኝነት አሁን ሄደን ብንጠይቅ አታገኝም መኝታ፣ already reserved። ያም የሆነው ለምንድን ነው? ፍላጎት አለ፣ የሚመጣ ሰው ብዙ ሰው ነው ያለው እና ከዚህ ጋር ተያይዘው የሚያጋጥሙ ችግሮች አሉ። የውጭ ሀገር ያሉ ዜጎቻችንን እዚህ ያለው ነባራዊ እውነታውን መጥቶ ማየቱ ነው ጥሩ የሚሆነው። መጥቶ ማየቱ ነው ጥሩ የሚሆነው። ሳቢ ነገሮች አሉ ነው እኛ የምንለው፣ ገፊ ነገር የለም ነው። እንደ ከተማ መሪ በእርግጠኝነት የምናገረው በፖሊሲያችን ላይ እንዳስቀመጥነው ሰው ሀብት ይዘው፣ እውቀት ይዘው፣ ራሱን አዘጋጅተው ፈቃደኛ ሆኖ የሚመጣ ሰው የትኛውም አይነት ነገሮቹን ሳንፈትሽ ስራ ውስጥ እንዲገባ እናደርጋለን። በዚህ ዝግጁ ነኝ ነገር አለኝ።
የውጭም ቀጥተኛ ኢንቨስትመንትን በመሳብ ረገድ ኢትዮጵያ ላስመዘገበቻቸው ውጤቶች አንዱ ማሳያ የሚሆነው የሐዋሳ ኢንዱስትሪ ፓርክ ነው። የዓለም ባንክ የኢትዮጵያን ኢንቨስትመንትን ለመሳብ የተሳካ ስራን ያከናወነች በሚል በቅርቡ የሰጣት ሽልማት ምክንያቱ አንዱ የሐዋሳ ኢንዱስትሪ ፓርክ አፈጻጸም እንደነበረ መረጃዎች ያመለክታሉ። የኢንዱስትሪ ፓርኩ በአሁኑ ወቅት ሙሉ በሙሉ በባለ ሀብቶች የተያዘ ሲሆን፣ ሌላው ሁለተኛው ምዕራፍ ግንባታ ደግሞ ተጀምሯል።
በተመሳሳይ በይርጋለም ከተማም ይኸው ግንባታ ተጠናክሮ እንደቀጠለ መረጃዎች ያመለክታሉ።
ለሀገራችንም ብዙ ከተሞች እኛ ትምህርት ሆነን ያለው በዚህ ጉዳይ ላይ መድረኮች ተፈጥሮ I remember for the last 2 years እንትን አስተላልፍ ያለው መድረክ ከተሞች ጋብዘውኝ ማለት ነው። አዲስ አበባ ላይ ተጋብዘን መልእክት አስተላልፈናል። ሌሎች ከተሞች ላይ፣ ጎንደር ላይ በተመሳሳይ መልኩ የሆነ event ነበረ በከተሞች እና መድረክ ተፈጥሮ እንዴት ተቻችሎ መኖር እንደሚቻል፣ ከተማ ውስጥ የሚኖር ሰው እኔ ስለ ጎረቤቴ ሰላም መሆኑ ነው ሊገደኝ የሚችለው እንጂ ማንነቱ ሊገደኝ አይገባም። እሱ ከየትም ይምጣ እሱ በሰላም መኖር አለበት። አካባቢያችን ሰላም እንዲኖር ከየት መጣ እሱ ሌላ ጥያቄ። ስለዚህ ያንን ይዘን ነው እየሄድን ያለ ነውና በቀጣይም ቢሆን በውጭ ላሉ ዜጎቻችን የምናስተላልፈው መልእክት ሀገራችን ሰላማዊ ናት። የእኛም እግር ሁለት እግራችን አንዳንድ ጊዜ እርስ በርስ ይጋጫል። እንኳን ሰብአዊ የሆነ የሰው ልጅ ፍጡር ይቅርና። ስለዚህ የሚወራውና እውነታው እዚህ ያለው የተለያየ ነው። ሰላም በሌለበት እድገት ያለ እድገት አይመዘገብም። እድገታችን እኛ በአንደበታችን ብቻ የምንለፈልፈው አይደለም። ወዳጆቻችን ያሉን አካላት እንኳን ይመሰክሩት።
እድገት ካለ ሰላም የሚታሰብ አይደለም። የሐዋሳ ከተማም ለዚህ እድገቷ መዳረስ መንገዶች ሁሉ ተስተካክለው አይደለም። እልህ አስጨራሽና ፈታኝ የሆኑ ችግሮችን አልፋ ዛሬ የተረጋጋችና ለሌሎች ተምሳሌት ሆና ቀርባለች የሐዋሳ ከተማ። የከተማው ከንቲባ እንደገለጹልን የከተማዋን ሕዝብ በቀጥታ ያሳተፈም የመልካም አስተዳደር የውይይት መድረኮች በዓመት ቢያንስ አራት ጊዜ ይካሄዳሉ። እነዚህ ውይይቶች የመንግስት ኃላፊዎችን ስህተት፣ የልማት እቅዶችን አፈጻጸምና በቀጥታ ህብረተሰቡ እንዲገመግማቸው እድልን እንደፈጠረም ይናገራሉ።
የክልሉ ርዕሰ መስተዳድር እኛም ባለንበት ከስምንቱ ክፍለ ከተማ 1600 የሚጠጋ የተለያየ የህብረተሰብ ክፍል ይሰበሰባል። እዛ ላይ የልማትና መልካም አስተዳደር ጥያቄዎች ይነሳሉ። የተሰራው ተሰርተዋል፣ ያልተሰሩ ጉዳዮች አልተሰሩም። ኪራይ ሰብሳቢነት የሚባለው አገልግሎት አሰጣጥ ላይ ችግር አለ። የት አለ? ማዘጋጃ ላይ አላችሁ፣ ቀበሌ አስተዳደር ላይ አለ ብሎ ሰው ያለምንም ችግር ያነሳል። ውሃ አንዳንድ ጊዜ 3 ቀን 4 ቀን ይጠፋል። ለምንድን ነው ውሃ የምታጠፉት? ዋጋ ላይ እንደዚህ አይነት ዋጋ በየጊዜው ይጨምራል። እንዲህ በዚህ በዚህ አይነት ምርት ላይ ዋጋ ጭማሪ አለ። ሰው አስተያየት ይሰጣል። እኛ ደግሞ የምንመራ ከሆነ፣ ሰላም እንዲቀጥል የምንፈልግ ከሆነ እነዚህን ጉዳዮች መልሰን እናደራጃለን። ካደራጀን በኋላ ከሚመለከታቸው አካላት ጋር እንወያያለን። ከዛ ምላሽ እንሰጣለን። አንድ በአንድ ይህን እያደረግን ያለ ነው። ምክንያቱም አሁን ባለንበት ዘመን በተለይ በተለይ እንደኛ አይነት አገሮች ላይ ህዝብን ካላገለገልክ ህዝቡ አይኖርም። አሁን እኛ በተጨባጭ እያየን ያለ ነው። ህዝቡን ካላገለገልን በስተቀር ይህ ህዝብ አገልግሎት ይፈልጋል። አገልግሎቱ ደግሞ ከህይወቱ ጋር የተሳሰረ ነው። ከተማ ነዋሪ፣ አርባም ከተማ ነዋሪ ህይወቱ በዕለት በዕለት በሚያደርገው እንቅስቃሴ የተሳሰረ ነው። ዕለት በዕለት የሚያደርገው እንቅስቃሴ ደግሞ ከመንግስት service ጋር በጣም link ነው። እናንተ ጋር ሲኬድ ከግሉ ጋር ነው ግንኙነት፣ ሰፊ ግንኙነት። ከጠዋት እስከ ማታ አንተ መንግስት የሚባለው ነገር ሳትሰማ ምን ጠዋት እስከ ማታ አመትም ልትቆይ ትችላለህ። መንግስት የሚባለውን አካል ጋር ሳትሄድ ማለት ነው። እዚህ ጋር ማንም መንግስት የሚባለው ጋር አገልግሎት ሳያገኝ ዕለት ማዋል አይችልም። ስለዚህ እዛ ጋር ምን አለ ማለት ነው፣ የመንግስትና የዜጋ ግንኙነት ሰፊ ነው። ምክንያቱም ልማታዊ መንግስት ስለሆንን ማለት ነው። ልማቱን የሚመራ እኛ ስለሆነ ግንኙነት አለ። ስለዚህ እዛ ጋር ምን እናደርጋለን? ይህን የምናስቀጥል ከሆነ ማገልገል አለብን። ይህ በሚባልበት ጊዜ ሁሉ ነገር ሜዳ ለሜዳ ነገር number of ups and downs፣ በጣም ከፍ ዝቅ የሚሉ የሚፈታተኑን ጉዳዮች አሉ። እኛም የምናጠፋቸው ነገሮች አሉ። ምክንያቱም ሰው ስለሆንን ማለት ነው። የምናጠፋቸው ነገሮች አሉ፣ ግን ህዝቡን እናዳምጣለን፣ በደንብ እናዳምጣለን። ይሄ መንግስት የሚታወቅበት አንዱ ነገር ያዳምጣል፣ ይሰማል። ከዛ በኋላ የሚመልሰውን ቶሎ ቶሎ ይመልሳል። ጊዜ የሚፈጀው ሀብት የሚፈልገው ምን የምለው ደግሞ ተራውን ጠብቆ ምላሽ ይሰጣልና ይህንን እንደ ከተማችን እያደረግን
ከ56 በላይ ብሔር ብሔረሰቦችና ሕዝቦች ተከባብረው ተፈቃቅደውና ተቻችለው እንዲኖሩ ለኢትዮጵያና ለተቀሩት አካባቢዎች ሐዋሳን ምሳሌ አድርገን ስናነሳም ለሰላም ማጣትና አለመረጋጋት ፌዴራሊዝም ነው ምክንያት ብለው በቅርቡ ሐሳቡን የሚገፉ ወገኖች የደቡብ ክልል በተለይም የሐዋሳ ከተማ አኗኗር በንድፈ ሐሳብ ሳይሆን በተጨባጭ ምድሩ ላይ ያለው እውነታም ችግሩ እንደሚባለው በፌዴራሊዝም ላይ ያነጣጠረ አለመሆኑን የደቡብ ክልል ለገጽታና አጠቃላይ ሂደቱን ማየታችን ወሳኝ ነው ብለን አቅርበነዋል። በቅርቡም በሐዋሳ ከተማ የተከበረው የደኢህዴን 25ኛው ዓመት የምስረታ የብር ኢዮቤልዩ አከባበር ላይም የቀረበው ማስረጃም ከዚህ አንጻር ሊታይ የሚገባው ነው።
ሰዎችን በአግባቡ የሚለይ መስመር፣ እሱ ላይ ተመስርቶ የሚደረግ ትግል ድርጅት ያጠናክራል። ድርጅት ሲጠናከር ህዝብ ይጠቀማል። አገር በሰላም ውሎ ያድራል። አሁን በዚህ ክልል የሚከሰቱ ከዚህ በኋላ ያሉት ጉዳዮች ችግሮች አሉ። ችግሮቹ ግን ከቁጥጥር ውጭ አይደሉም፣ ከመደማመጥ ውጭ አይደሉም። ስለዚህ ይሄ ነው ዳግም ታድሷችን ያመጣው። ሁለተኛው ይሄ የሰጠን እድል እና የአንድነታችን ምስጢር የደኢህዴን አመራር ይሆን የትኛውም ቦታ የምንመደብ ከየትኛውም ብሔር የመጣን ሰዎች ለመላው የክልላችን ህዝቦች እኩል የማየት እድል ሰጥቶናል። እኩል የማየት ምስጢራችን እሱ ነው። ልዩነትን ለማስተዳደር ሌላ ነገር አያስፈልግም። ህዝብ መሆን በቂ ነው።
ዲሞክራሲያዊት ኢትዮጵያ ምሳሌና አብነታዊ ሚና ተጫውቷል ብዬ አምናለሁ። ለወደፊቱም እንደ አንድ ሁነኛ ትምህርት ቤታችን በመከባበርና በመፈቃቀር ላይ ለተመሰረተች እና ልንገነባት ላሰብነው ኢትዮጵያ እንደ ሁነኛ ቤተ ሙከራ እና ትምህርት ቤት ሆኖ ሊዘልቅ ይችላል ብዬ አምናለሁ።
በተለይ ደኢህዴን ደቡብ ደግሞ 9 ዞኖች ከኛ ክልል ይዋሰናሉ። Almost 56ቱም ብሔር ብሔረሰቦች በእኛ ክልል ይኖራሉ። ከዚህ የተነሳ በመካከላችን ያለ የባህል፣ የሃይማኖት፣ የማንነት ቁርኝት ሰፊ ስለሆነ ይህን inclusive የሆነ ሀሳብ፣ ወደ አንድነት የሚያመጣ ሀሳብ፣ የሚያስተሳስር ሀሳብ እዛም እዚህም በስፋት ብንሰራበት ከዛ የምናገኘው በጣም በርካታ ጠቃሚ ነገሮች ስላሉ ብንገለገልበት የሚል ሀሳብ አለ።
ተመልካቾቻችን፣ በደቡብ ክልል ርዕሰ ከተማ የዝግጅት ክፍላችን ተገኝቶ ያጠናቀረውን ዘገባ እንግዲህ በዚሁ ነው የምንቋጨው። ስለተከታተላችሁን ከልብ እናመሰግናለን። መልካም ጊዜ።